ሐኪም surgery መሰራት አለብሽ ብሎ ነበረ። በሁለት መቀነት ወገቤን አስሬ ስውሯ ማርያም መጣሁኝ።
ልጅ ነበረኝ። ልጄ እዚህ ጀርባው አካባቢ ያበጠ ነገር ነበረ። ሐኪም ቤት ልውሰድሽ ስላት አይ አልፈልግም ብላ አለችኝ።
ጨጓራዬንም ያመኛል፣ ኩላሊቴም ያመኝ ነበረ፣ ምበላ ሁሉ ያቃጥለኛል።
ነፍሰ ጡር ነበርኩ። ከዛ ወደ ሐኪም ቤት ስሄድ የማይሆን ነው፣ ስለዚህ መድኃኒት ወስደሽ ጽንሱን ማስወረድ አለብሽ ብዬ ተባልኩ።
እኚህ እናት እግራቸውን እጅግ በጣም ይታመሙ ነበረ። ሐኪም ቤትም ቢመላለሱ ምንም ለውጥ አልነበረውም። በእሷ ላይ ድንግል ማርያም፣ በአጎቴ ልጅ ላይ ድንግል ማርያም አድራ ለዚህ ቤት ካወዲ መዳን ሆኗል አለችን። የተወለደው ሕፃን ትንፋሽ ምንም የለውም።
እስከ ዛሬ ድረስ አይናገርም ነበረ። የቅቤ እምነቱን እንደቀባሁት እማዬ ብሎ ጠራኝ።
እልል ብላችሁ አመስግኑ እስቲ። እኚህ የምትመለከቷቸው የምኖረው በመድኃኒት ነበረ። እጅግ በጣም በህመም እሰቃይ ነበረ። ድንግል ማርያምን ተማጸንኳት። የቅቤ እምነቷን ወስጄ ተጠቀምኩኝ። ይኸው ከሰው እኩል አቁማኛለች። አመስግኑልኝ ብላለች። ከፍ አድርጋችሁ እግዚአብሔርን አመስግኑ።
ይቺ እህታችን ልጆች አሉ። መጀመሪያ አካባቢ ወልጃለሁ፣ ግን ከወለድኩ 7-8 ዓመት አካባቢ ሆኖኛል። ከዛ በኋላ መውለድ እፈልጋለሁ፣ ነገር ግን አልቻልኩም። ሐኪም ቤትም ስሄድ ዶክተሮች የማይሆን የማይሆን ነገር ነገሩኝ። ያን ሁሉም ማመን ከበደኝ። ድንግል ማርያም ማህፀኔ ያንቺ ነው፣ እኔም ያንቺ ነኝ፣ ሁሉም ነገር ፍቺኝ እባክሽ ድንግል ማርያም ብዬ ለስውሯ ማርያም ነገርኳት። እንደነገርኳት አሁን በማህፀኔ ልጅ አለ፣ የአንድ ወር ነፍሰ ጡር ነኝ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ፣ ስለቴን ይዤ መጥቻለሁ ትላለች እህታችን።
ይቺ የምትመለከቷት እህታችን ባለቤቴ እጅግ በጣም ይጨነቅ ነበረ። ድንግል ማርያም ስውሯ ማርያምን ለመንኳት፣ የባለቤቴን ጭንቅ አስወግጅልኝ አልኳትኝ። ይኸው ጭንቁን ካስወገድሽልኝ በአውደ ምሕረት ቆሜ እመሰክራለሁ አልኳትኝ። ይኸው ለምስክርነት አበቃችኝ። አመስግኑልኝ፣ ከፍ አድርጋችሁ ስለቴን አስገብቻለሁ ብላለች። ይህ ወንድማችን የውጭ process ነበረኝ። ድንግል ማርያምን ሐምሌ 20 መጥቼ ተማጸንኳትኝ፣ አሳክታልኛለች። ስለቴን አስገብቻለሁ፣ አመስግኑልኝ ብሏል። ከፍ አድርጋችሁ እግዚአብሔርን አመስግኑለት።
ይቺ እህታችን ደግሞ ሳምንት ዕለት ነው የመጣሁት። ወደዚህ ገዳም ስመጣ የሚያደርገኝን ነገር ሁሉ አላውቀውም። ውስጤ በጣም እታመም ነበረ። እዚህ ገዳም ላይ ሳምንት ተቀመጥኩ። ወዲያው ደርሼ እንደተመለስኩ አሁን ምንም አያመኝም፣ ጤነኛ ነኝ። ድንግል ማርያም እኔ እንደሰማች እናንተንም ተስፋ ትስማ፣ ከፍ አድርጋችሁ አመስግኑ እያለች ነው።
አመስግኑ፣ ከፍ አድርጋችሁ አመስግኑ። ይህቺ እህታችን ስውሯ ማርያምን የማውቃት በፌስቡክ ነበረ። መጣሁኝ፣ ሳምንት ተቀምጬ ችግሬን ሁሉ ቀርፋልኛለች። እንዲሁም እህቴን ያማት ነበረ። ሐኪም እንኳን ህመሙ ምን እንደሆነ አያውቅም ነበረ። የቅቤ እምነቷን መጥቼ ወሰድኩኝ፣ እሱን ተጠቀመች፣ አሁን ተሽሏታል። ከፍ አድርጋችሁ ድንግል ማርያምን አመስግኑልኝ ብላለች። ከፍ አድርጋችሁ አመስግኑ። ይቺ የምትመለከቷት እናታችን ወገቤን ያመኝ ነበረ። ሐኪም surgery መሰራት አለብሽ ብሎኝ ነበረ። በሁለት መቀነት ወገቤን አስሬ ስውሯ ማርያም መጣሁኝ። ድንግል ማርያም ስውሯ ማርያም ወገቤን መቀነቴን ልፈታ መጣሁኝ፣ ልጥል የመጣሁት አልኳት። ስመለስ ነፃ ሆንኩ። አሁን በእግሬ ከአስፋልት እዚህ ደርሻለሁ። አመስግኑልኝ ብላል። ከፍ አድርጋችሁ እስቲ አመስግኑ።
ሐምሌ 7 ነው ወደ ስውሯ ማርያም ገዳም የመጣሁት። በውስጤ ብዙ ችግር ነበረብኝ። የማማክረውም የማወያየም ወንድምም ዘመድም አልነበረኝም። ድንግል ማርያም አንቺ ፍችልኝ እባክሽ ብዬ አልቅሼ ነገርኳት። ሳትውል ሳታድር እኔ ካሰብኩት በላይ ከፍ አድርጋ ሁሉም ነገር ጨምራ አስተካከለችልኝ። ድንግል ማርያም እባካችሁ ከፍ አድርጋችሁ አመስግኑልኝ።
ይቺ የምትመለከቷት እህታችን ድንግል ማርያም ያላደረገችልኝ ነገር የለም። ፈተና ነበረብኝ፣ ያን ፈተና አንቺ አስተካኪልኝ አልኳትኝ። ተማጽኛ ስለ አድኗን ይዤ ወደ ፈተና የገባው ጥሩ ውጤት አመጣሁኝ፣ አመስግኑልኝ ብላለች። ከፍ አድርጋችሁ እግዚአብሔርን አመስግኑላት። ይቺ የምትመለከቷት እህታችን ድንገት ባለቤቴ ከአንገት በላይ ታመመ፣ ያዞራል፣ መቆምም አይችልም። ስውሯ ማርያም የመጡ ሰው ነበረ። የቅቤ እምነቷን አመጡልኝ። የቅቤ እምነቱን ቀባሁት። አሁን ጤነኛ ነው፣ ሰላም ሆኖልኛል፣ አመስግኑልኝ ብላለች። ከፍ አድርጋችሁ አመስግኑ። ይቺ የምትመለከቷት እህታችን የግል ስራ ነበረ፣ እኔም ባለቤት የምንሰራው ስራ ፈተን ምንም ስራ አተን ቤት ተቀምጠን ነበረ።
ድንግል ማርያምን ተማጸንኳት። አሁን ባለቤቴ ስራ ጀምሮልኛል። ይኸው አስራቷን አምጥቻለሁ፣ ከፍ አድርጋችሁ አመስግኑልኝ ብላለች። እኚህ የምትመለከቷቸው እናታችን ከእህቴ ጋር ስውሯ ማርያም ለመምጣት ቀጠሮ ነበረን። ቀጠሮ በደረሰ ሰዓት አልመጣም አለችኝ። በመከራ መጣዋት። እዚህ መታ ስትመለስ እጅግ በጣም ታመመች። ታማ ነበረ። ተማጸንኳት። ስውሯ ማርያምን ይኸው ነፃ አድርጋልኝ ድኝ ተፈውሳልኛለች። አመስግኑልኝ ከፍ አድርጋችሁ ብላለች።
እኚህ እናታችን ደግሞ ልጅ ነበረኝ። ልጅ እዚህ ጀርባው አካባቢ ያበጠ ነገር ነበረ። ሐኪም ቤት ልውሰድሽ ስላት አይ አልፈልግም ብላ አለችኝ። የማደርገው ነገር ሁሉ ጭንቅ አለኝ። ስውሯ ማርያምን መጣሁና የቅቤ እምነቷን ይዤ ሄጄ እዛ ቁስሉ ላይ ስቀባው ወዲያውኑ ጥፍት አለ። በትምህርቷም ደግሞ ድንግል ማርያም እባክሽ ልጄን አሳልፊልኝ ብዬ ጥሩ ውጤት አምጥታልኝ ወደ ተሻለ ደረጃ አልፋልኛለች። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ። አስራቴን 4000 ብር ይዤ መጥቻለሁ ብላለች።
ይቺ የምትመለከቷት እህታችን ጨጓራዬንም ያመኛል፣ ኩላሊቴም ያመኝ ነበር፣ ምበላ ሁሉ ያቃጥለኛል። ስውሯ ማርያም መጥቼ ከተመለስኩ በኋላ ግን አሁን ሁሉ ነገር ተሽሎኛል፣ ሰላም ነኝ፣ አመስግኑልኝ። ድንግል ማርያምን የራሴን ስራ ሰጥታኛለች፣ ከፍ አድርጋችሁ አመስግኑልኝ ብላለች። ከፍ አድርጋችሁ እስቲ ሳልነግራችሁ አመስግኑ፣ አመስግኑ። እኚህ የምትመለከቷቸው እናታችን እግሬን እጅግ በጣም ያመኝ ነበር፣ መንቀሳቀስ አልችልም ነበረ። ከፌስቡክ ላይ ስለ አዱናን አውርጄ የሚያመኝን ቦታ አሻሸሁት። በዛው ፍጥነት ድንግል ማርያም እግሬን አሻለችኝ፣ ከፍ አድርጋችሁ አመስግኑልኝ ብላለች።
ይቺ የምትመለከቷት እህታችን ደግሞ ነፍሰ ጡር ነበርኩ። ከዛ ወደ ሐኪም ቤት ስሄድ የማይሆን ነው፣ ስለዚህ መድኃኒት ወስደሽ ጽንሱን ማስወረድ አለብሽ ብዬ ተባልኩ። ስለዚህ ስውሯ ማርያም እመቤታችን ላይ ሳረግጥ ይህን ነገርማ አላደርግም ብዬ ወደ ስውሯ ማርያም መጣሁ። መልሼ ስለ ስውሯ ማርያም እያወራሁ እያሰብኩ በ period መልክ ሐኪም ሳይነካኝ ምንም ነገር ሳይነካኝ አሁን ጤነኛ ነኝ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ። ይቺ እህታችን ደግሞ ስለ ሰው አሁን ቅርብ ሰዓት ነው፣ ሐምሌ ላይ ነው ስለ ስውሯ ማርያም ሲወራ የሰማሁት። ከዚህ በፊት ስውሯ ማርያምን አላውቃትም። በቤቴ ልጅ አለ የማይናገር። ከሰው የቅቤ እምነቷን ወሰድኩና ልጄን ቀባሁት። እስከ ዛሬ ድረስ አይናገርም ነበረ። የቅቤ እምነቱን እንደቀባሁት እማዬ ብሎ ጠራኝ። ድንግል ማርያምን አመስግኑልኝ ከፍ አድርጋችሁ።
ልጄን በስራ እጦት ይሰቃይ ነበረ። ሳልመጣ በቤት የተማጸንኳት፣ ሳልመጣ በቤት የተማጸንኳት ሰማችኝ፣ አመስግኑልኝ ብላለች። ከፍ አድርጋችሁ አመስግኑ።
እሺ፣ እቺ እህታችን የውጭ process ጀምሬ 4 ዓመት ሙሉ ነው። 4 ዓመት ሙሉ አልተሳካልኝም ነበረ። ስውሯ ማርያም እንደመጣው በአንድ ሳምንት ውስጥ አስተካከለችልኝ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ።
እኚህ እናት እግራቸውን እጅግ በጣም ይታመሙ ነበረ። ሐኪም ቤትም ቢመላለሱ ምንም ለውጥ አልነበረውም። ሰው መጥቶ የቅቤ እምነቱን ሰጣቸው፣ እግራቸውን ተቀቡ። ይኸው ሰላም ሆነው ቆመዋል። አመስግኑልኝ፣ ከፍ አድርጋችሁ አመስግኑላቸው።
እግሬን በጣም ያመኝ ነበረ። የእመቤታችን የስውሯ ማርያምን የቅቤ እምነቷን የሚያመኝ ቦታ ላይ ተቀባሁት። እንደተቀባሁት አሁን ምንም አያመኝም። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ። የስለቴን 1000 ብር ይዤ መጥቻለሁ ብሏል።
ጓደኛዬ እጅግ በጣም ችግር ውስጥ ነበረ። ተማጽኜ አልቅሼ ድንግል ማርያምን ነገርኳት። ያንን የጓደኛዬን ችግር ፈታችልኝ። ከፍ አድርጋችሁ አመስግኑልኝ ብላለች። በስራዬ ላይ ችግር ገጥሞኝ ነበረ። ከፌስቡክ ላይ ስለ አድኗን አወረድኩኝ፣ ተማጸንኳት። ሁሉ ነገር ተስተካክሎልኛል። የቀረውንም እሷ ትፍታልኝ፣ አመስግኑልኝ ከፍ አድርጋችሁ ብላለች።
ይቺ እህታችን ደግሞ በባለቤት የቤተሰቦች ጋር ዛር የሚባል ነገር ነበረ። የእሱን አክስት ለ30 ዓመት ሙሉ ከዚህ ወገቧ ላይ ሰብሯት ነበረ። ስለ ስውሯ ማርያም ሰማው፣ ስለ አድኗን ከፌስቡክ ላይ አየሁና እባክሽ ድንግል ማርያም እባክሽ ማርያት ብዬ ለመንኳት። አሁን ለ30 ዓመት ሙሉ የማትንቀሳቀስ ሴትዮ አሁን ጤነኛ ነች። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ።
ልጄ በአስመመም ይሰቃይ ነበረ። ከፌስቡክ ላይ ስለ አድኗን አውርጄ አሻሸውት። ይኸው ልጄ ደህና ነው፣ ከአስመመም ተፈውሷል። ከፍ አድርጋችሁ አመስግኑልኝ ብሏል።
እሺ፣ እህታችን ደግሞ የደም ግፊት ያመኝ ነበረ። መድኃኒቱን ግን አልወስድም፣ ግን ያመኛል። ድንግል ማርያም እባክሽ አድኝኝ ብዬ ተማጸንኳት። ወዲያው ሳትውል ሳታድር ከደም ግፊት አዳነችኝ። ከፍ አድርጋችሁ እግዚአብሔርን አመስግኑልኝ።
ልጄ ከተፈወሰ በኋላ የቅቤ እምነቱን ወደ ክፍለ ሀገር ላክ ነው። በእሷ ላይ ድንግል ማርያም በአጎቴ ልጅ ላይ ድንግል ማርያም አድራ ለዚህ ቤት ካወዲ መዳን ሆኗል አለችን። ከፍ አድርጋችሁ አመስግኑልን ብሏል።
እሺ ወንድማችን ደግሞ አያቴ እግሯን ያማት ነበረ። ስለ ስውሯ ማርያም ሰምተን ከጓደኛ የቅቤ እምነቱን ወሰድን። ወዲያው እንደቀባዋት አያቴን አዳነችልኝ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ።
እስቲ ከፍ አድርጋችሁ አመስግኑ፣ አመስግኑ ከፍ አድርጋችሁ። ይቺ የምትመለከቷት ስራዬ አዋላጅ ነው። ሳዋልድ የተወለደው ሕፃን ትንፋሽ ምንም የለውም። ድንግል ማርያም ስውሯ ማርያምን ተማጸንኳት። ይኸው 6 ወር ሆኖታል ነፍስ ዘርቶ። አመስግኑልኝ ከፍ አድርጋችሁ ብላለች። ከፍ አድርጋችሁ እግዚአብሔርን አመስግኑ።
ይቺ የምትመለከቷት እህታችን ደግሞ ለብዙ ዘመናት እርኩስ መንፈስ ያስቸግረኝ ነበረ። ስውሯ ማርያም እንደመጣው ቤተ መቅደስ ገብቼ አስቀደስኩ። ድንግል ማርያም እባክሽ ብዬ ለመንኳት። አሁን ነፃ ነኝ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ።
ልጄን ያምብኝ ነበረ። ድንግል ማርያም ስውሯ ማርያምን ተማጸንኳት። ደጋሜ ሄዶ ሲመረመር ነፃ ነህ ተባልኩኝ። አመስግኑልኝ ከፍ አድርጋችሁ ብሏል።